አይገኝም እንጂ ሲገኝማ እንዴታ እንዲተሰባስቦ ሳቅና ጨዋታ አሜን አሜን አናናናና።
የምትበሉም ብሉ፣
የምትበሉም ብሉ፣ የምትጠጡም ጠጡ።
የምትጠጡም ጠጡ፣ እኛ በምንወደው በኦቪድ አትምጡ በይ።
እኛ በምንወደው በኦቪድ አትምጡ።
አቤት።
አሜን አሜን ዘመዴ። ዝምታ ዝምታ ለሁሉም አይበጅ፣ ግጥም እየሰጡ መዝናናት ነው እንጂ።
ኦቪድን።
አሜንም አሜን።
አቤት እህ ለለላይ አሃ ለለላይ ገዳየ ገዳየ ሞሽ ጠርጋሞችና
አንድ ሲኒ ቡና
አንድ ስኒ ቡና
ላመሌ በቂ ነው።
ላመሌ በቂ ነው።
ድገሚው።
አንድ ስኒ ቡና ላመሌ በቂ ነው።
እንደዛ ካልሽማ መደጋገሜ ነው። በል።
እንደዛ ካልሽማ መደጋገሜ ነው።
ኦቪድ።
አየገዳዬ ዘመዴ መለል መለል ያሉ እንደ ምስርች ገናውን ዘለቁ የፋና ልጆች።
የኦቪድ ልጆች።
አሜን አሜን።
የታ
ሰላም ጤና ይስጥልን ተመልካቾቻችን፣ እንዴት አመሻችሁ? እንግዲህ እንደምትመለከቱት ዛሬ ከኦቪድ site ኦች መካከል በአንደኛው ነው የተገኘነው። እንግዲህ 724 የስራ ባህልን እየተገበረ ከሚገኙ ተቋሞች መካከል አንዱ እንግዲህ ኦቪድ ነው። ስለዚህ ዛሬ በኦቪድ በስራ ሰዓታቸው ደግሞ በስራ ቦታቸው ተገኝተን ሞቅ ደመቅ ያለ ጨዋታን እያደረግን ነው የምንገኘው። ቀደም ሲል እንግዲህ እኛን ፈታ ሊያደርጉ እነቻላቸው እዚህ አብረውን አሉ። ዛሬ የኦቪድ ቤተሰቦች ጋር ነው ያለሁት። በእርግጥ ኢንጂነሮችን ማዝናናት ትንሽ ከበድ ሊል ይችላል፣ ግን እጅ አንሰጥም፣ እንሞክራለን። በጣም ጥሩ ጊዜ ይኖረናል። ስለተገናኘን በጣም ደስ ብሎኛል። ስለዚህ በቅድሚያ ስለ ኦቪድ ጥቂት ነገር አስመላሽ ራስን አስተዋውቀህ ትጀምርልና ከዛ ወደ ሌሎች ጨዋታዎች እንሄዳለን ማለት ነው።
ስሜ አስመላሽ ቦጋለ ይባላል። ኦቪድ ኮንስትራክሽን ላይ የሰሚ ፕሮጀክት ስራ አስኪያጅ ነኝ።
በጣም መልካም። ስለዚህ ኦቪድ ግሩፕ እንደ group ምን አይነት ተቋም ነው? ጥቂት ነገር በለን።
ያ ኦቪድ እንደ ስሙ ነው። ምንድነው ራዕዩ? ልማት ነው። ከዛ ግቡ ደግሞ ማህበረሰብን መጥቀም ነው። እንደ ኮንስትራክሽን ደግሞ እንደምታየው ምሽት ላይ እኛ ጋር ስትመጪ ምንድነው ሞቅ ደመቅ ያለ ነው። ከዛ ሁሉም ነገር ምንድነው ስራ ላይ ስለሆነ ኦቪድ በማውራት ሳይሆን በመስራት ማሳመን የሚችል ድርጅት ነው። ከዛ ኦቪዶች ደግሞ እንደ ስማችን ነው፣ ያው family ስለሆነ ለዛ ስማችን ነው የሚገልጸን ማለት ነው። ለዛ ኦቪድ ሁሌም ሲነሳ ልማት አብሮ ስለሚነሳ ተልኳችን ሁሌም ልማት ስለሆነ ራዕያችንም ልማት ነው።
እንግዲህ ብርዱን ለመሸሽ እሳት አንድደናል። ደግሞ ለተዝናኖቱ እነቻላቸው አሉ። የኦቪድ ቡናም እዚህ አለ፣ ለንቃት ይሆነናል። ስለዚህ በጣም ጥሩ ጊዜ ይኖረናል። ጥያቄ አስይዛችኋለሁ። እያንዳንዳችሁ ሶስት ሶስት ጥያቄ ትይዛላችሁ። ስለዚህ ሶስት ምረጥና አንድ፣ ሁለት፣ ሶስት። በጣም ቆንጆ። ስለዚህ ጥያቄዎቹን እያነበባችሁ እራሳችሁ ትከፍቱና ታነባላችሁ። አስመላሽ ካንተ ነው የምጀምረው። የመጀመሪያው ጥያቄ ከተሰጠህ እድል ውስጥ ወይም ካገኘኸው ዕጣ ውስጥ አንዱን ክፈትና አንብብልን።
ከስራ ምኑን ትወዳለህ? ምኑንስ ባልሰራሁት ባላደረኩት በቀረብኝ ብለህ ታውቃለህ ይላል።
በቀረብኝ
ከስራዬ ያው ብዙ ስራዎችን ሰርተናልና ያው መሀንዲስ ደግሞ ታውቂያለሽ፣ እንደ ሲቪል መሀንዲስ የሰራሽውን ስራ ከመሬት አንስተሽው ሰርቶ ሲመረቅ ስታይ ከምንም በላይ ነው የምትደሰችው። ከሰራኋቸው ስራዎች ውስጥ በጣም የሚደሰተው ኦቪድ ላይ ገብቼ የገበያ ማዕከል የገነባንበትን ቤተል market center በጣም ነው የምደሰትበት። ልክ እንደዚህኛው site ኣችን ማለት ነው። እና እዛ ላይ በምንሰራበት ሰዓት ላይ ያደረግነው ተጋድሎ የማያልፍ የመሰሉ ነገሮች ሁሉ ማለፋቸው ልክ ሲደርስ እንኳንም ሰራነው እንኳንም ለፋን ያልንበት ጊዜ አልረሳውም። ያ የቤተል market በቃ የሚገርም site ኣችን ነው ማለት ነው።
ባልሰራሁት የምትለው አለ?
ባልሰራሁት የሚለው ምንድነው? ያው ስራ አይደለም። ቤተል ላይ ያለው እንዲሁ በጣም ረጅም ጊዜ site አድረናልና አለቆችም ሲመጡ ከበድ ያለ ትዕዛዝ ነበር የሚሰጠንና ምነው civil engineering ን ባልተማርኩ ብዬ አውቃለሁ። ባልማርስ መሀንዲስ ባልሆንስ? ምክንያቱም civil engineer ሲባል ሁሌም የምናስበው እኛ ምንድነው መኪና ይዞ ሲነዳ ምናምን ምናምን ነው የምናውቀውና ሲቪል መሀንዲስ ባልሆን እንዲህ አልሰቃይም ነበር ብዬ አስቤ አውቃለሁ።
እሺ።
ቃልአብ ቀለታ እባላለሁ። እዚህ በሰሚት ፕሮጀክት ላይ በኮንስትራክሽን መሀንዲስ እየሰራሁ እገኛለሁ።
እሺ።
ጥያቄው ምን ይላል? እንደ ኢንጂነር በጣም ከባድ የሚሆንብህ በጠራራ ፀሐይ እና በዶፍ ዝናብ ውስጥ መስራት ወይንስ በፕሮጀክት ለምን እንደዘገየ ለደንበኞች ማስረዳት ይላል። እና እንደ አንድ ኢንጂነር Hustle ኡ የተለመደ ነው። በጠራራ ፀሐይና በዶፍ ዝናብ ውስጥ መስራት especially እንደ ኦቪድ ላለ ትልቅ company ላይ ብዙ hassle አልፈን ስለሆነ የምንሰራው ያለኛ የቀን ተቀን የስራ ሁኔታችን መተግበር ሁኔታችን ነውና ለደንበኛ ግን ፕሮጀክቱ አላለቀም ብሎ መናገር በጣም ከባድ ነገር ነው። ምክንያቱም site በብዙ ሁኔታዎች ሊዘገይ ይችላልና እንደ መሀንዲስ ደግሞ በዝናባዊ እንደምታዩት አሁን አየሩም ቀዝቃዛ ነው፣ በጨለማ ነው፣ ቀኑን hassle አሳልፈን የመጣ ነውና ለእኛ normal ነው እንደዛ አይነት ሁኔታዎችን ማሳለፍ። ነገር ግን ለደንበኞች ፕሮጀክቱ
ዘገየ ብሎ ማስረዳት
እሱ በጣም ከባድ ነው።
ሶስተኛው ማንም በል እንተዋወቅና በዛው ጥያቄህን አንብብልን።
እሺ፣ አመሰግናለሁ። በለጠ ሞገስ እባላለሁ። በዚሁ በኦቪድ ኮንስትራክሽን የኮንስትራክሽን ኃላፊ ነኝ። ለእኔ የደረሰኝ ጥያቄ ኦቪድ ውስጥ በመስራትህ ምን ተጠቀምክ የሚል ነው። እንደ አጠቃላይ ኦቪድ ውስጥ መስራት በአጠቃላይ ጥቅም ነው፣ ግን specific የማደርጋቸው ነገሮች ምንድን ናቸው? ነገሮችን በሰዓት ማድረስ፣ በጊዜ ቃል ለገቡት ነገር ሆኖ መገኘትን ተምሬበታለሁ። ከዛ በተጨማሪ ደግሞ የጊዜ አጠቃቀም እንደምታየው ወንድሜም እንደገለጸው ቀን ማታ አይልም ኦቪድ ሲሰራና ለምንም ነገር ላሰቡት ነገር ጎሉን ለመንካት ወይም ደግሞ ያሰቡትን ነገር አላማውን ለማስፈጸም ቀንም ሌሊትም ሳንል መስራት እንዳለብን ተምሬበታለሁና ይሄ በስራ ብቻ ሳይሆን በግል ኑሯችንም ለምንፈልገው ነገር በዚህ ልክ መስራት እንዳለብን ተምሬበታለሁ። አመሰግናለሁ።
ስሜ የመለወርቅ ጊዱማ ይባላል። የመጣሁት ከኦቪድ ሮድ ነው። የስራ ድርሻዬ store keeper ነው።
ቆንጆ። ምን ደረሰሽ?
በመጀመሪያ ደሞዝ ምን አደረክበት?
በመጀመሪያ ደሞዝሽ ምን አደረግሽበት? አመለወርቅ።
እኔ ለእናቴ ነጠላ ገዛሁላት እውነት ለመናገር እና ስሜቱስ ምን ስሜት አለው ለሚለው እጅግ በጣም ደስ የሚል ስሜት ነበረው። ምክንያቱም ለመጀመሪያ ጊዜ ነው ኮንስትራክሽን ስራ የሰራሁት እዚህ ኦቪድ ላይ። ኦቪድ ደግሞ ስራ ስጀምር እጅግ በጣም ደስ ይል ነበረ። እንደ ቤተሰብ ነው እንጂ እንደ ስራም ሳይሆን እንደ ቤተሰብ እያየሁ ነው የምመጣው። እጅግ በጣም ደስ ይል ነበር።
ተመረቅሽበት?
አዎ፣ በጣም ብዙ ነገር ተማርኩበት እዚህ። እጅግ በጣም ደስ ይላል።
የኔና አጥሌ እባላለሁ። በሰሚት site general foreman ነኝ። የደረሰኝ ጥያቄ አንድ አስቸጋሪ ጉዳይ ገጥሞ ፍቃድ ለመጠየቅ አለቃን ሸውደ ወይም ተሸውደ ታውቃለህ?
ስለዚህ እውነት እውነቱን
አሞኛል ብዬ አስፈቅጄ ከአለቃዬ ጋር መዝናኛ ቦታ ተገናኝተናል።
ምን ተሰማ?
ያው ድንጋጤ ነው፣ ከባድ ነው፣ በጊዜው ከባድ ነው። ግን
እንዴት ብለህ አሳመንከው? ምን አልከው?
ምን እላለሁ፣ አንገቴን ደፍቼ።
ቢሮ አልተጠራህም በማግስቱ?
አይ ያው አልተጠራውም ለጊዜው ምንም አልተባልኩም።
በጣም ቆንጆ ቆይታ እያደረግን ነው ተመልካቾቻችን፣ አብራችሁን እየተጫወታችሁ እንደሆነ ተስፋ እናደርጋለን። ኦቪድ ኦቪድ የሚሸቱ ጥያቄዎችን እያነሳንላቸው እነሱም እየመለሱ ነው የሚገኙት። አዝናኝ ነው እነቻሌ እጅ ከምን። ስለዚህ ሞቅ እናድርገዋ ትንሽ እስኪ።
ዳማይ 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 አሁን ለምንድነው እንዲህ የምንጨነቃችን? አሁን ለምንድነው እንዲህ የምንጨነቀው? የመኖሪያ ቤት ጎቢድ አለልን። ዳማይ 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 ዳማይ
የየማኒ ማሜን ማሜ አዲስ ተጋቢዎች እኔ ልንገራችሁ፣ ለቤት አታስቡ፣ ኦቪድ አለላችሁ።
አቤት።
አሜን ማሜ።
የታ አዎ።
አሜን ማሜ። አሜን ማሜ። አየየማኒ መስራት ያስከብራል፣ ነጻነት ያኮራል፣ በየደረሱበት የልብ ያናግራል።
አቤት።
አሜን ማሜ አሜን ማሜ አናደረና ፍጥነትና ጥራት
እጅግ ተዋህደው፣ ፍጥነትና ጥራት እጅግ ተዋህደው፣
ፍጥነትና ጥራት እጅግ ተዋህደው
አሉ በኦቪድ ቤት ሁሉንም አሟልተው።
አሉ በኦቪድ ቤት ሁሉንም አሟልተው።
አቤት።
አሜን ማሜ።
አዎ።
አነነረና አየገደየ።
ኦቪድ ኦቪድ አሉት ስሙን አሳንሰው፣ ኦቪድ ኦቪድ አሉት ስሙን አሳንሰው፣ ለሁሉ እንደ ኪሱ የሚሰጠውን ሰው፣ ለሁሉ እንደ ኪሱን የሚሰጠውን ሰው። ዳማይ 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 ዳማይ።
እናመሰግናለን።
ቀጥላል
ግጥም ግን እየሰጣችሁ አይደለም። ኢንጂነር ግጥም አይችልም እንደምድም አለ። ስለዚህ ወደ ሁለተኛው ጥያቄ ልንሄድ ነው። ሁለተኛውን ዙር የምጀምረው ከጥግ ነው።
ሁለተኛው ጥያቄ የማትረሳው የስራ ገጠመኝ ነው አጫውተን ነው የሚለው። አጋጣሚ ሆኖ እዚህኛው ፊት ለፊታችን ካለው site ስንሰራ 8 ሰዓት ላይ column ተደግፌ ተኝቻለሁ።
እሺ፣
በዛው ልወድቅ ነበር።
ከሌሊቱ 8 ሰዓት
አዎ፣ የእኔ ትልቁ አጋጣሚ እሱ ነው።
ማን ቀሰቀሰ?
ራሴው ነኝ ስራውን የቀሰቀሰኝ።
ስራው ነው የቀሰቀሰ።
አዎ።
ሁለተኛ ጥያቄ፣ አንድ ሰው ትዳር ሊመሰረት ካሰበ መሰረታዊ ፍላጎቱ ምንድን ነው ይላል።
ያ
ቤት፣ ትዳር፣ ቤት ሲባል ኦቪድ።
ቤት። እሺ፣ በቃ አሳጠርሽው። እሺ።
ለእኔ የደረሰኝ ሁለተኛ ጥያቄ በ10 ሰከንድ ውስጥ ሶስት የግንባታ ግብአቶችን ጥራ ይላል።
አዎ፣ የቆጠር እሺ።
ሰዓት ያዙ። ሲሚንቶ፣ ጠጠር፣ አሸዋ።
በምሽት ስትሰራ እንቅልፍ መጥቶ ያውቃል ወይ ወይም የተኛ ሰው አጋጥሞ ያውቃል ወይ ነው የሚለው ጥያቄ እኔ ደረሰኝ። ኦቪድ እንደሚታወቀው 24/7 የሚሰራ company ነው እና ይህን ሲሰራ ግን በሁለት shift ነው የሚሰራው። የማታ shift ማታ፣ የቀን shift የቀንና ለሰራተኛው በቂ የእረፍት ጊዜ እንዲያገኝ የቀን shift ቀን ላይ ይሰራል፣ የማታ shift ማታ ላይ ይሰራል እና ምንም hassle ምንም ድካም ቢኖረው እኔ በሰራውበት አጋጣሚ እንደዚህ እንቅልፍ መጥቶ የሚያቅም ሰው የለም። እኛም እንቅልፋችን መጥቶ አያውቅም።
እኔ ለዚህ ምስክር ነው ምስክር ነኝ።
በሰዓት ስለምሰራ።
ምክንያቱም ዛሬ ይኸው በዝናብ እንኳን እናንተ ምንም አልበገራችሁም።
አዎ፣ እንደምታዩት ነቃ ስላልን አዎ።
ሁለተኛው ጥያቄ ምንድነው? ስራ የጀመርክበትን የመጀመሪያ ቀን አስታውሰን ነው የሚለው። ሁለት አንድምታ አለው። አንደኛ ስትመረቅ ስራ የጀመርክበትን፣ ሁለተኛ ደግሞ ኦቪድ ቤት ሲጀመር ነው።
እሺ።
የኦቪድን አንሳ ካላችሁኝ መጀመሪያ ስራ የጀመርኩበትን ልንገራችሁና ከተመረቅን በኋላ ያው ሁሌም የሚመስለን ምንድነው፣ ልክ እንደተመረቅ መሀንዲስ ስንሆን የምናስባቸው ነገሮች አሉና የምንማራቸው ነገሮች ስንመጣ በቃ በዛ concept ነው የምንሰራ የመሰለን። ከዛ ገብተን ውስጡ ላይ ስናየው ግን ምንድነው በጣም ብዙ ድካምና hustle እንዳለበት ነው የተረዳነውና ግን በቃ እዛ የነበሩ senior ኦች እኛ እንደዛ አይነት ሌላ አይነት ስሜት እንዳይሰማን በጣም ብዙ treat ያደርጉን ነበር እና በቃ ለዚህ ነው እንደ የተማርነው ምናምን አይነት ነገር ነበር የመጣው። ግን interesting ነበረ። በቃ ትጋቱ ልፋቱ እንዳለ ሆኖ ኦቪድ ቤት የመጀመሪያ ቀናችን 7/24 ነው ስራው የሚሰራው። ካሜራ አለ ዙሪያው ላይ፣ CCTV ካሜራ አለ እና CCTV ካሜራ ምን ያደርጋል? የትኛው ሰራተኛ ምን አካባቢ ላይ ምን እንደተሰራ progress ኡን check ያደርጋሉ የስራ ኃላፊዎቻችን የበላይ ማለት ነው። ከነሱ በተጨማሪ ደግሞ እያንዳንዳችንን በስም የሚያቀን የድርጅቱ መስራች የሆኑት አቶ ዮናስ ታደሰ chairman ኣችን፣ እኛ ሁሌ chairman ነው የምንላቸውና ለካ ያያሉ፣ ሁሌ ስንጋጭ ያሉ ከ sub contractor ጋርና የመጀመሪያ ቀን መጣና በስሜ ጠርቶ አስመላሽ አለኝና አወራኝ። ቤተል ነበረ፣ task force ነበር፣ እሳቸው ላይ ያስታውሱ ይችላሉና ለካ የሚያዩት የነበረው ያንን ነበር። እኛ አናቅም ካሜራ መኖሩ። ከዛ አለቆቻችን መጡና ካሜራ አለ፣ ካሜራ ስላለ ስራ ላይ focus አድርጎ ግን አንተ ጎበዝ ነህ ምናምን ብሎኝ የሄደበትን አልረሳም መቼም ቤተል ላይ። ይሄ በቃ ትልቁ ገጠመኝ ነው። ከዛ በኋላ ነው ተነሳሽነቱ የሚመጣው።
ተመልካቾቻችን፣ እንግዲህ ዛሬ የኦቪድ ቤተሰቦች የእኛን በጣም ትልቅ የስራ ኃላፊነት ክብደት እንድታዩ ብለው ይኸው ዝናብ ላይ ነው እንግዲህ ያስቀመጡኝ። እየተጋራሁት ነው ስራችሁን። የኦቪድ ቡና መጥቷል። እንግዲህ ኦቪድ በቅርቡ የራሱን ቡና ኤክስፖርት ሊያደርግ ነው። ስለዚህ እስኪ እንቀምሰዋለን፣ እኛም እናጣጥመዋለን ማለት ነው። እንቀጥላለን። ቃልአብ፣ በኦቪድ ቤት ምን ያህል አመት ሆነ? ኦቪድን እንዴት አገኘኸው?
በኦቪድ ቤት እኔ የ3 አመት ቆይታ አድርጌያለሁ በመሀንዲስነት። ኦቪድ ሆልዲንግ ከብዙ sister company ዎች አሉት። ከዛ ውስጥ ትልቁና ግዙፉ ኦቪድ ኮንስትራክሽን ነውና ከዛ ውስጥ በጣም የሚገዛኝ ሀሳብ ሎጎአችንም ላይ የኦቪድ ሎጎ ነው። ሄልሜታችንም ላይ ሁላችንም ላይ ያለው ሶስት እንትኖች አሉት። Solution፣ service እና delivery የሚሉ ማለት ነው። Solution በኦቪድ ቤት ምንም አይነት ችግሮች በኦቪድ ቤት solution አላቸው። አንደኛው ያ ነው። Service ኣችን ደግሞ ለማህበረሰባችን ለኢትዮጵያዊ በቅናሽና በተመጣጣኝ ዋጋ በፍጥነት ቤቶችን እናስረክባለን፣ እንሰራለን። Delivery ደግሞ ታማኝነታችን ነው። እሱን ደግሞ እያሳየን እንገኛለን እና ያ ነው ለኔ ኦቪድ ማለት ያ ነው ይላል። እስካሁን ከሰራኸው ፈታኙ ፕሮጀክት የትኛው ነው? ለምን ይላል። እኛ ከሰራናቸው ከሰራሁት እኔ individually ጥያቄ እኔ ስለሆነ የሰራኋቸው ፕሮጀክቶች CSR 1 አቧሬ ጋር ያለው ፕሮጀክት አዲስ ነበርኩኝ ለኩምካንግ። በቴክኖሎጂ ይጠቀማሉ ኦቪድ እና ኩምካንግ የሚባል ቴክኖሎጂ ያለውና ያን ቴክኖሎጂ apply አድርጎ መስራት እና አዲስ ስለነበርኩኝ ያን trend አላቆም ነበር። 24/7 ነው የሚሰራው። በየ4 ቀን አንዳንድ floor ከፍ ከፍ እያልን እየጨመርን እንሄድ ነበር እና ያን hustle መልመድ ለኔ ከባድ ሆኖኝ ነበር። በኋላ ግን በጣም ወድጄውና ደስ ብሎኝ ተስማምቶኝ እስካሁን እገኛለሁ።
እሺ፣ ትንሽ እዛ ላይ የአቧሬውን site እናንሳና እንደው ለማህበረሰቡ እንደዛ አይነት ቤትን ማቅረብ ስትችሉ ምን አይነት ስሜት ነበራቸው? ከሰዎቹ ያያችሁትን ደስታ ወይም ስሜት እስኪ ትንሽ አጋራል።
አዎ፣ ማህበረሰቡ በጣም satisfied ሆኖ ነበር። በጣም እኛም ደስተኛ ነበርን። እኔ በጣም ታሪካዊ እድለኛ እንደሆንኩ ነው የሚሰማኝ ያን ፕሮጀክት በመስራቴና በጣም ጥሩ ስሜት ነው ያለው።
ሶስተኛ ጥያቄ ምን ይላል?
ሰራተኞች ጓደኞችህ ወይም ባልደረቦችህ የሰጡህ አስቂኝ ቅጽል ስም አለ ይላል።
ግልጽ ነው።
ቅጽል ስም የለኝም፣ ግን ያስቅ አያስቅ ባላቅም ጓደኞቼ ያወጡልኝ ስም ነበር እና ስሜ በለጠ ነው። ሲቆላመጥ በሌ ነው የሚሉኝ እና ሁላችሁም እንደምታውቁት አንድ የሬዲዮ ጣቢያ አለ ዶቼ ቬሌ የሚል እና በዛ ተነስቶ አንድ ጓደኛዬ ዶቼ ቤሌ ያለኝ ማለት ነው። እና ያ ምናልባት ካሳቀ እሱ ነው፣ ሌላ nickname የለኝም።
አመለ ወርቅ፣ እስኪ store keeper ሆነሽ በኦቪድ ቤት በጣም አስቸጋሪ ወቅት የትኛው ወቅት ነው? ብዙ ጊዜ እቃ የሚወጣ የሚገባበት ምናምን የምትደክሚበት ጊዜ የትኛው ጊዜ ነው?
እውነት ለመናገር በቂ የሰው ኃይል ስላለን ብዙም የሚያስቸግር ጊዜ የለንም። ግን እቃ ሲመጣ ተከፋፍለን ስለምንሰራ ብዙ የሚያስቸግር ጊዜም የለንም እኛና በቂ የሰው ኃይል አለን በብዛት ማለት ነው። እና የሚያስቸግረን ነገር
ኦቪድ ብዙ የሴት ሰራተኞች አሉት?
አዎ፣ በጣም ብዙ አሉት። ጥሩ ጥሩና ጀግና የሆኑ ሴቶች አሉን። Office ኢንጂነሮችም አሉ፣ site ኢንጂነሮችም አሉ፣ እንደዚሁ data collector ኦችም በጣም ጎበዝ ሰራተኞች አለው ሴቶች። በጣም ለኛ ያለው ነገር ደግሞ እጅግ በጣም ብቁ አድርጎ ቀርጾናል።
ቆንጆ፣ ወደ ጥያቄሽ እንሂድ።
እሺ፣ ሶስተኛ ጥያቄ ላንቺ የዜግነት ትርጉሙ ምንድን ነው ይላል። ዜግነት ደም ነው። ደሜ ኢትዮጵያዊ ነው። ኢትዮጵያዊነቴ ደግሞ ኩራቴ ነው።
ይሄን ጥያቄ ያዘጋጀሁት ለምን መሰላችሁ? እኛ ኦቪዳውያን ነን ነው የምትሉት እናንተ። እኔ ማቀው ኢትዮጵያውያን ነው። እናንተ ኢትዮጵያውያን plus ኦቪዳውያን ናችሁ። ምንድን ነው ምን አይነት ፍቅር ቢኖራችሁ ነው ለተቋሙ እንደዚህ ዜግነትን እስከ መስጠት የደረሳችሁት? ያንን እንድታወሩኝ ነው።
ዜግነትን አንድነታችን እጅግ በጣም የጠነከረ ስለሆነ እንደ ቤተሰብም ስለምንሰራ ኢትዮጵያዊ መሆናችንን ደግሞ እዛ በዘር በቋንቋ በምን ሳንለያይ አንድ ላይ ተግባብተን የምንሰራበት።
እሺ፣ ልጨምር ይፈቀድልኛል? እሺ፣ ምናልባት ከዜግነት ጋር ተያይዞ ኦቪድን ልዩ የሚያደርገው ነገር አንድ ነገር አለ። በየፕሮጀክቶቻችን ሁሉ ጠዋት ጠዋት የኢትዮጵያ ብሔራዊ መዝሙር ዘምረን ተሰብስበን ባንዲራ ሰቅለን ኢትዮጵያዊነትን ከፊት አስቀድመን ትንሿ ኢትዮጵያን ደግሞ ኦቪድ ውስጥ ገንብተን ስለምንንቀሳቀስ ነው ኦቪዶሎጂ ውስጥ ያለ ነው ማለት ነው።
ኦቪዶሎጂ ነው።
ኦቪዶሎጂ ውስጥ ላይ ያለው ለዛ ነው እና ትንሿ ኢትዮጵያ ማለት ነው ኦቪድ ማለት ባጭሩ። ይሄን ጠቆም ለማድረግ ነው።
በጣም ቆንጆ ማብራሪያ ነው የሰጠኸን።
እሺ፣ የኔ ሶስተኛው ጥያቄ ይህ የቀድሞ ግንባታ መሳሪያ ስሙ ማን ይባላል? የብረት ባሊ ወይም ሴንኬሎ ነው የሚባለው።
ሴንኬሎ ነው የሚባለው።
ሴንኬሎ።
አሁን አለ እንዴ ሴንኬሎ?
አሁን የለም።
ስለዚህ ኦቪድ የሴንኬሎን ተግባር በምን ተካው? እስኪ ኦቪድ እንግዲህ ዘመናዊ ቴክኖሎጂን በግንባታው ዘርፍ በደንብ እያስተዋወቀ ያለ ተቋም ነው። ስለዚህ የሴንኬሎን ስራ ምን ተክቶታል ኦቪድ ውስጥ?
ኮንክሪት ፓምፖች አሉን፣ ክሬኖች አሉ፣ pump station ኦች አሉን። በተለያዩ ቴክኖሎጂዎች ነው የቀየረው። ያ ነው ትልቁ የኦቪድ ለውጡ።
መልካም። ሶስተኛ ጥያቄውን ያልጨረሰ ሰው አለ። ወደ አስመላሽ።
ጥያቄ ምንድን ነው የሚለው፣ ከግንባታ ቁሳቁሶች መካከል አንዱን ሁን ብትባል ምን መሆን ትመርጣለህ ነው የሚለውና ለምን ይላል፣ ማብራሪያም አለው። ያው ከባድ ነው፣ የግንባታ ቁሳቁስ መሆን ከባድ ነው። ግን ሁን ካልሽኝ ያው ቴክኖሎጂውን ነው የሚሆነው። እኛ ጋር ብዙ ቴክኖሎጂዎች ስላሉ ያው የኮንካንግ ቴክኖሎጂዎች አሉ፣ ኬስፓን ቴክኖሎጂ አለን። ሁሌም impressed የሚያደርገኝ ቴክኖሎጂ እኛ ጋር ምንድን ነው? ኬስፓን ቴክኖሎጂያችን ነው። እዚህ እየገነባ ነው ያለ ነው ማለት ነው። ምንድን ነው? ጥላ ነው። ያው ሀገራችን ላይ እንደምታውቂው ቀስተ ደመናችንም አይተሽው ከሆነ oval shape ነው ያለውና እዚህም ያለው ምንድነው ይሄ ኬስፓን ቴክኖሎጂው የሆነ የመሸፈን የመጋረር ነገር ስላለው ምንድነው ሁን ብትይኝ የምሆነው መከለል ስለምፈልግ፣ የሆነ ነገር መሸፈን ስለምፈልግ፣ የሆኑ ነገሮችን cover አድርጌ መታየት ስለምፈልግ ጥላ እንደ ጥላ ለመሆን ኬስፓን ብሆን ደስ ይለኛል።
ጥላ ነው መሆነው። በጣም ቆንጆ። ስለዚህ ትንሽ እነቻላችሁ ያጫውቱን አይደለ?
አላለውና አላለውና በማተቡ ጸና።
አላለሙና አለዋለውና በማተቡ ጸናን።
ደማም ሳይደማ አይደማም ሳይደማ አይኔ ዘመዴ ደሜ ሳይደሜ አረና እንደመና አዲሱ ፖሊሲ አልቀረም ተነድፎ ኦቪድ ላይ ጨምሯል የሴቶች ተሳትፎ።
የታል አቤት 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 አቤት
አየገደየ ደማም ሳይደማ ይደማም ሳይደማ አይገኙም እንጂ ሲገኙስ ማን ናቸው?
አቤት የታል ቸብ ቸብ አድርገው
የኢትዮጵያ ልጆች ባለ ታሪክ ናቸው። እኔ ዘመዴ ወዲያ ያለ ሸበሌው
ወዲያ እያለው ሸበሌውን ሸበሌውን
ጀርመን፣ አሜሪካን፣ ፈረንሳይ፣ ሮም ኢትዮጵያን የሚያክል በዓለም ላይ የለም።
ኦቪድን የሚያክል አቤት
የመጣችሁበት ምክንያቱ ምንድን ነው? ስብሰባ ከሆነ እዛው ቀበሌ ነው።
አቤት
ተቀበይ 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 ተቀበል ተቀበል
ኧረ እንደምን አለሽ፣ ኧረ እንደምን አለሽ።
እኔ ዘመዴ
ተቀበል። ፍጥነትና ጥራት፣
ፍጥነትና ጥራት፣
ፍጥነትና ጥራት በአንድ ተዋህዶ።
ፍጥነትና ጥራት በአንድ ተዋህዶ፣ ፍጥነትና ጥራት በአንድ ተዋህዶ
ድገሚው። አለላችሁ ኦቪድ በአገር ልጅ ተሰርቶ።
አለላችሁ ኦቪድ ተሰርቶ።
በሀገር ልጅ ተሰርቶ አዎ እውነት ነው።
እኔ ዘመዴ ይደማም ሳይደማ አይደማም ሳይደማ ሲጎዴ
አቤት አቤት አሃ
ተመለስ ወዴን ደስ ይበል።
ተቀበል እስኪ።
ኧረ እንደምን አለሽ፣ ኧረ እንደምን አለሽ ሸበሌው ገዳዬን አይናም አይናም ሸበሌው ገዳዬን
አየዳዬ አየዳዬ።
እህ ናናነ መሌ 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 ሳቅና ጨዋታ ዝና ካማራችሁ፣ ሳቅና ጨዋታን ዝና ካማራችሁ ከኦቪዶች ጋር በተዋወቃችሁ።
እሰይ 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 እሰይ።
መሌ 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 ዳማይ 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 ቆመቱ ጥር ብሎ
ተነሳ ተነስ ተነስ ተነስ።
ዘለግ ያለው
ልቡ ዘለግ ያለው የኔማ ወንድሜ የሚዛላቅ ያለው ሸበላው ገዳዬን አይናም አይናማዬ ሸበሌው ገዳዬን እነኝ ኢንጂነሮች እነኝ ወቢዶች ክፉ አመላላቸው ካላደጉ አይሞቱም ሰው ካላወቃቸው።
አይ ገዳይ፣ አይ ገዳይ።
ነይ መሌ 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 እየው መሌ መሌ እየው መሌ መሌ። ኧረ በእጃችሁ ማጨብጭቡበት፣ ኧረ ባፋችሁም ተናገሩበት። እኛ በምንወደው ኦቪድ ኦቪድ የታል ዳማይ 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 እስክስታ አመታቱን እሱ የት ያቅና ተርገፈገፈላት ወገቡን ያዘና አቤት ደነናይ መሌ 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 እህ ላላላ
አልተቻላችሁም። እንግዲህ በጥበቡም ዘርፍ አለን እያላችሁ ነው። በጣም ቆንጆ ቆይታ ነው ያደረግነው። እንግዲህ መጪው በዓል አይደል? ስለዚህ ዳቦ ወደዚህ ይምጣልን፣ በህብረት እንቆርሳለን። ከዛ እንቀጥላለን። እነቻላቸው ደግሞ ሞቅ ደመቅ የበዓል ዘፈን እንግዲህ ከእናንተ እንጠብቃለን።
ለምለም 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 አዳዬ የበርሙዳዬ ኮለልበይ አይ አበባዬ አይ አበባዬ አይ አበባዬ አይ አበባዬ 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 የታል ለምለም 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 አዳዬ የብር ሙዳዬ ኮለልበይ አይ እቲ አበባዬ አይ እቲ አበባዬ አይ እቲ አበባዬ እቲ አበባዬ እቲ አበባዬ እቲ አበባዬ እቲ አበባዬ በዓመት አንድ ልጅ ወልዳው አዎ።
በጣም እናመሰግናለን።
መልካም ዓመት በዓል።
ከመሰነባበታችን በፊት እንግዲህ የበዓል ድባብ ውስጥ ነው ያለነው። ስለዚህ ለወዳጅ ዘመዶቻችሁ፣ ለቤተሰቦቻችሁ በዚሁ የእንኳን ያደረሳችሁ መልእክት እንድታደርሱ እድሉን ሰጥቻለሁ።
እሺ፣ አመሰግናለሁ። ለመላ ቤተሰቦቼ እንዲሁም ለኦቪድ ቤተሰቦች፣ ለመላው የኢትዮጵያ ሕዝብ በዓሉ የሰላም፣ የጤና፣ የበረከት እንዲሆንልን እመኛለሁ። አመሰግናለሁ።
ለመላው ኢትዮጵያውያን በሙሉ እንኳን ለ2018 ዓመተ ምህረት በሰላምና በጤና ደረሳችሁ። አመቱ የሰላም፣ የፍቅር፣ የአንድነት እንዲሁም የብልጽግና አመት ይሁንልን። ሰርተን የምናድግበት ይሁንልን። አመሰግናለሁ።
ከሁሉ በፊት የጊዜ ባለቤት የሆነው እግዚአብሔር የተመሰገነ ይሁን ለዚህ ቀን ስላደረሰን። ከዛ በተጨማሪ ያው እንግዲህ ዛሬ እድሉን ስላገኘው ፍቅሬን ልግለጽላት። እስከ ዛሬ ፍቅሬን ገልጬላት ባላቅም በጣም እጅግ በጣም የምወዳት እናቴን እንኳን ለአዲሱ ዓመት በሰላም፣ በፍቅር፣ በጤና አደረሰሽ ማለት እፈልጋለሁ። ከዛ በተጨማሪ ባለቤቴን፣ ልጆቼን፣ ቤተሰቦቼን፣ በአጠቃላይ ደግሞ እንደ አጠቃላይ የኢትዮጵያን ሕዝብ በአጠቃላይ፣ በተለይ በተለይ ደግሞ የኦቪድ ቤተሰቦችን እንዲሁ እንኳን ከዘመን ዘመን በሰላም አደረሳችሁ። አዲሱ ዓመት እንደ ሀገር የሰላም፣ የፍቅር፣ የጤና እንዲሆንልን ከልብ እመኛለሁ። አመሰግናለሁ።
መልካም አዲስ ዓመት ለመላው ኢትዮጵያውያን እንዲሁም ለኦቪድ ቤተሰቦቼ። አዲሱ ዓመት የሰላም፣ የስኬት፣ የብልጽግና ዓመት ይሁንልን። አመሰግናለሁ።
2018 ለመላው የኢትዮጵያ ሕዝብ፣ ለኦቪዳቢያንስ እንዲሁም ለእናቴ፣ በጣም ለምወዳት ለእናቴ፣ እዚህ ላደረሰችኝ፣ በባህሬም እንዲህ እንድሆን ላደረገችኝ ለእናቴ ንጋቷ ገብሬ፣ እንዲሁም ለውዷ ባለቤቴ፣ ለሌሎች ቤተሰቦቼም ጭምር፣ specially ደግሞ አብረው ለሚሰሩ ጓደኞቼ፣ ለኦቪድ ቤተሰቦቼ እንኳን ለ2018 ዓመተ ምህረት በሰላም አደረሳችሁ።
አሜን። እኔም እንግዲህ ለእናንተ ለሁላችሁም እዚህ ለተሰበሰባችሁ፣ በስራ ላይ ላሉት እንዲሁም ለኦቪድ ቤተሰቦች ለሁላችሁም እንኳን አደረሳችሁ። መልካም አዲስ ዓመት እንዲሆንላችሁ እመኛለሁ። ስለነበረን ጊዜ እጅግ በጣም አድርጌ አመሰግናለሁ። መልካም የስራ ጊዜ ይሆንላችሁ። ተመልካቾቻችን ዛሬ በኦቪድ site ተገኝተን ከኦቪድ ቤተሰቦች ጋር እንዲህ ተጫውተናል። ለመላው ኢትዮጵያውያን በሙሉ እንኳን ለአዲሱ ዓመት በሰላም አደረሳችሁ ለማለት እወዳለሁ። ቀሪ የጣቢያው መሰናዶዎች ይቀጥላሉ። መልካም ምሽት።
ኧረ መሰንቆ ወዲያ ያለው ሸበለው ሸበለው
ወዲህ ተመለስ እኔን ደስ ይበል ሰዎችም ይዩህ አማማ
አቤት።